ይስጥልኝ ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከማለዳ ጀምሮ በጂኤምኤም ቴሌቪዥን የተለያዩ ፕሮግራሞች ወደ እናንተ ሲደርሱ ቆይተዋል። አሁን ደግሞ አጫጭርና ወቅታዊ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። መረጃዎቹን ተስፋዬ ካሳሁን አሰናድቶላችኋል። እኔ ፍሬህይወት ብዙአየን ደግሞ ወደ እናንተ ይዤ ቀርባለሁ። አብራችሁ ነው። ወደ መጀመሪያው መረጃ ስናልፍ የአሜሪካ መንግስት ለኢትዮጵያ መከላከያ ሰራዊት ማጠናከሪያ የሚሆን የቁሳቁስና የተሽከርካሪ እርዳታ አደረገ። በኢትዮጵያ የአሜሪካን ኤምባሲ በድረገጹ ባወጣው መረጃ መሰረት የእርዳታው መጠን በአጠቃላይ በ2.9 ሚሊዮን ዶላር እንደሚገመት ተገልጿል። የተሰጡት እርዳታዎች የሰራዊት ማጓጓዣ፣ የነዳጅ ቦቴዎችና የአምቡላንሶችን ያካተተ መሆኑ ታውቋል። በያዝነው ዓመት ተማሪዎችን ወደ ትምህርት ገበታ ለመመለስ መንግስት ያስተላለፈውን ውሳኔ ተከትሎ የትምህርት ቤቶችን ዝግጅት ለማረጋገጥ ከተለያዩ ዘርፎች የተውጣጣ ኮሚቴ መዋቀሩንና ኮሚቴውም ስራዎችን በባለቤትነት እንደሚሰራ የቅድመ ዝግጅት ስራዎች እየተከናወኑ መሆኑን የትምህርት ሚኒስቴሩ ዶክተር ኢንጂነር ጌታሁን መኩሪያ ገልጸዋል። ከጤና፣ ከትምህርት፣ ከአስተዳደር ዘርፍ እንዲሁም ከወላጅ የተውጣጣ መሆኑን የተገለጸ ሲሆን በተለይ ወላጆች በአብላጫው የሚሳተፉበት ነው ተብሏል። መረጃው ጨምሮ የተዋቀረው ኮሚቴ በሚቀጥሉት 3 ሳምንታት ውስጥ ትምህርት ቤቶች ያሉበትን ሁኔታ የሚገመግም፣ ከትምህርት ሚኒስቴር የሚላኩ ቁሳቁሶች መድረሳቸውን የሚያጣራ፣ ሌሎች ድጋፎችን የሚያስተባብር፣ በትምህርት ቤቶች አስፈላጊውን ግብዓቶች መኖራቸውን የሚመለከት እንዲሁም ትምህርት ቤቱ በአጠቃላይ ትምህርት ማስኬድ የሚችልበት ሁኔታ ላይ ስለመሆኑ ይገመግማል ብለዋል። ሮሆቦት Feeding and Study የተሰኘ ግብረሰናይ ድርጅት በዛሬው ዕለት ለጉዳት ተጋላጭ የሆኑ ችግረኛ ሴቶችን በተለይ የኮሮና ወረርሽኝ መቋቋም እንዲችሉ የተለያየ ስልጠና ሲወስዱ የነበሩትን በዛሬው ዕለት መቋቋሚያ ገንዘብ እንደሰጠ መረጃው አድርሶናል። በዛሬው ዕለት በተደረገው የእርዳታ ስነ ስርዓት ላይ ንግግር ያደረጉት አቶ አባይነህ መንግስቱ እንደተናገሩት ለ25 እናቶች ከ4400 ብር እስከ 5500 ብር የመነሻ ገንዘብ መረዳታቸውን አስታውሰዋል። ወደፊትም ይህን በጎ ምግባር አጠናክረው እንደሚቀጥሉም ተናግረዋል። በማህበራዊ ሚዲያ አማካኝነት በቦረና ውስጥ የምትገኝን አነስተኛ ትምህርት ቤት የተመለከቱ ኢትዮጵያውያን ባሰባሰቡት ገንዘብ ዘመናዊ ትምህርት ቤት መሰራቱ እንዳስደነቃቸው የትምህርት ሚኒስቴር ተናገሩ። በመላው ዓለም የተበተኑ ኢትዮጵያውያን ሀገራቸውን የመለወጥ አቅምም ፍላጎትም እንዳላቸው የሚታወቅ ሲሆን የመረጃ ፍሰት ባለመኖሩ ምክንያት አሁንም በርካታ የሀገራችን ዜጎች በብዙ ችግር ውስጥ ናቸው። ይህም ትምህርት ቤት ላይ ኢትዮጵያውያኑ ያሳዩት ተነሳሽነት ተጠናክሮ እንዲቀጥል ሚኒስቴሩ በድረገጻ ገልጸው ለተደረገው ድጋፍ ምስጋናቸውን ገልጸዋል። የዓለም ጤና ድርጅት እንዳሳወቀው ከዚህ በፊት የኮሮና ምርመራን ለማድረግ ቀናት የሚፈጅ የነበረው ሂደት የሚያስቀርና ውጤት በ30 ደቂቃ ውስጥ መስጠት የሚያስችል መሳሪያ ለዓለም ሊያከፋፍል መሆኑ ቢቢሲ ዘገበ። ቢቢሲ ባወጣው መረጃ መሰረት $5 ብቻ የሚያስወጣው ይህ ምርመራ ሀብታም ባልሆኑ እና የጤና ባለሙያዎችና የላቦራቶሪ እጥረት ባለባቸው ሀገራት የኮቪድ-19 ህሙማንን ለመለየት በእጅጉ ይረዳል ብለዋል። መመርመሪያውን ከሚያመርቱ ድርጅቶች ጋር በተደረገ ስምምነት በ6 ወር ውስጥ 120 ሚሊዮን መመርመሪያዎችን ለማምረት ያስችላል። ይህንን እርምጃ የጤና ድርጅቱ የበላይ ኃላፊዎች ጉልህ ሚና የሚጫወት ብለውታል። በርካታ ሀገራት ምርመራ ከተደረገ በኋላ ውጤት ለማወቅ የሚፈጀው ጊዜ የቫይረሱን ስርጭት ለመቆጣጠር የሚያደርጉትን ትግል ጎድቶት ቆይቷል። ውድ ተመልካቾቻችን እንግዲህ ለሰዓቱ ያዘጋጀንላችሁ ወቅታዊና አጫጭር መረጃዎች ይህን ይመስሉ ነበረ። በመጨረሻም ደግሞ ተመልካቾቻችን በጄኤምኤም ቴሌቪዥን ከፓስተር ሀምፍሬ አሊጋዝ ጋራ የጸሎት አገልግሎት መጀመሩን ይታወሳል። በዚህም ደግሞ የተለያዩ ምስክርነቶች ያላችሁ፣ በተጨማሪም ደግሞ በተለያዩ በጣቢያው በሚተላለፉ ፕሮግራሞች ላይ የተጠቀማችሁና ምስክርነት ያላችሁ ተመልካቾቻችን ስክሪኑ ላይ ባለው ስልክ ቁጥር አጫጭር መልእክቶችን ብታስቀምጡልንና ብትደውሉልን ምስክርነቶቻችሁን ደግሞ ተቀብለን እኛ አየር ላይ ለማዋል ዝግጅት አድርገናል። ስለዚህ ደውሉልን፣ አስተያየታችሁን ስጡን። በጣም እንወዳችኋለን። ሰላም ለእናንተ ይሁን።